ቆረጠለት ወይስ ኧረ እንዴት ነው? ስንገበገብ አሃ ስናፍቀው አይ የዘገየው ያኔስ ነገር አሃ እንዴት እንዴት አይ ሆኖ ታየ።
አብርሽ ከሩታ አይን አንድ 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 እንባ ጠብ ቢል እኔ መለቃ አይመስለኝም። እመጣልሃለሁ። እሺ ተረጋጋ። ዳኒ፣ ጽጌ፣ ሜሪ ቆረጣጥመናችሁ ቤታችሁ መተን ገነጣጥለናችሁ ሩታን ይዘን ለማን እንሰጣለን? ለአብርሃም ለሰርጋቸው እንሰጣታለን። በቃ አይ ሜሪ፣ ዳኒ፣ ጽጌ ወዮላችሁ፣ ተጠንቀቁ፣ አርፋችሁ ቁጭ በሉ ከዚህ በኋላ እሺ። ሩታና አብርሽ አይለያዩ መቼ።
እንደ ንጋት ጀንበር ፈገግ ያለው ፊት ብዙ ኮከቦችን
እና ደግሞ ፍቅርዬ የኔ ንግስት እምነግርሽ ነገር የልጅሽ አባት ጋር ብትሄጂ ነው የሚሻልሽ። በቃ ፉአድም ተጎድቷል፣ አብርሽ ደግሞ ሩታ ተጎድታለች። ስለዚህ ፍቅር ወደ ፉ ብትሄጂ ነው የሚሻልሽ የኔ እናት በእናትሽ።
ሰሉ አይኖች አትኩሬ ባያቸው አትኩረው ያዩኛል አስገድደ።
ሰላም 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 ሰላም፣ ውድ የኔ ቤተሰቦች ሰላማችሁ ይብዛ በያላችሁበት፣ በመላው ሀገር የምትገኙ ወንድም እህቶቼ ሰላማችሁ ይብዛ። ዛሬ የመጣሁበት ዋነኛ ዋነኛ ምክንያት ስለ አብርሽና ስለ ሩታ አንዳንድ ነገር ላወራችሁ ፈልጌ ነው። እና ቤተሰብ ምን ልላችሁ ፈልጌ ነው፣ ከዚህ በኋላ አብሪና ቤተሰብ ምን ልላችሁ ፈልጌ ነው፣ አብርሽ ከዚህ በኋላ ማለት ነው ከሩታ እንባ ዘለላ አንድ እንባ ጠብ ቢል እኔ አልለቅም፣ እፋረዳለሁ። ያለህበት መጥቼ አዲስ አበባ ልክ ልክ ነው ማሳይ። ከዚህ በኋላ ሩታ እንድታለቅስ አንፈልግም። ትፈልጋላችሁ? አንፈልግም በሉት። አንፈልግም። ካልሆነ እንመጣለታለን፣ ችግር የለውም።
እንደ ንጋት ጀንበር ፈገግ ያለው ፊት ብዙ ኮከቦችን የመሰሉ አይኖች አትኩሬ ባያቸው አትኩረው ያዩኛል።
ፍቅር ለአብርሽ ዘፈነችለት አይደል? ዘፈን ምን ሆና ነው? ምን ነካት እቺ ልጅ? ቆይ ፍቅር ለምንድን ነው አንቺ ማስታረቅ እያለብሽ ሩታና አብርሽን ማስታረቅ እያለብሽ ለምንድን ነው ዘው ብለሽ የምትገቢው?
ምን አይነት እርጉ ዝንብ ነሽ?
ማይደረግ ነገር ነው ያደረግሽ።
ማይደረግ ይሄ እኮ ከአንድ ቆንጂት ከአንድ አሪፍ ሴት ልጅ እንደዚህ የሚጠበቅ ነገር አይደለም። ለፉአድ ክብር የለሽም እንዴ?
እንዴ ፉአድ ለቀሽ ትሄጃለሽ? አይደብርሽም እንዴ? ትንሽ
እስቲ የሆነ ነገር በሏት በእናታችሁ። እቺ ልጅ ምን አይነት ልጅ ነች? በእናትህ ጥልቅ ጥልቅ ብላ ሴት ለሴት ተጨካክኗል ማለት ነው። ዘመኑ ከባድ ዘመን ነው ያለነው።
በልቤ ላይ ጸጸት ሐዘን ዘርተሽ
እና ፍቅር ምነግርሽ ነገር ቶሎ ብለሽ ወደ ፉአድ እንድትመለሽ ነው የምፈልገው። አብርሃምም አንተም ቶሎ ብለህ ወደ ሩታ ተመለስ። ካለበለዛ ግን ማለት ነው እንበላሃለን፣ ጸጉርን ነው የምንላጭልሽ። አንተ ምንድነው አያስጠላህም እንዴ በሴት ልጅ ላይ መቀለድ? ሁለት ሴት ላይ ትረማመዳለህ እንዴ? ገብሩ የሆነ ነገር በለው እስቲ የዚህ በእናትህ እንካ ማይኩ ሰጠው። እኔ በጣም ነው ያስጠላኝ።
አብርሽ እና በጣም የምትገርም ሰው ነህ። እንዴት አንተ ሩታን ለቀህ ወደ ፍቅር ትሄዳለህ? እንዴት ፉአድ አያሳዝንም? ቢያንስ ጓደኛ አይደል? ስንት አመት ሙሉ አብረው ያሳለፉ ሰዎች አለያይተህ ለአንተ የሆነ ነገር እንድታረግልህ ታደርጋለህ። በጣም የማይደረግ ነገር ነው ያደረከው።
ሩታን ለማናደድ ፈልጎ ከሆነ
ሩታን ለማናደድ ፈልገህ ከሆነ አሁን ግልጹን ተናገርና አብርሃም ይቅርታ ጠይቀህ ወደ እሷ ብትመለስ ነው የሚሻል። አይ የምትል ከሆነ ግን በጣም የማይደረግ ነገር ነው። አንተ እንዴት አሁን እኮ ጾሙ ሊገባ ነው።
ጾም ከመድረሱ በፊት
ስለዚህ ይቅርታ ጠይቀህ የሚደረገውን ነገር ብታደርግ ነው የሚያዋጣ።
እኔ ሽጉጥ ደቅኜበት ነው እንዴ ሽማግሌ ልኮ ቤተሰቦቼን ጠይቆ ያገባኝ የራሱ ያደረገኝ? አላስገደድኩትም እኮ ፈልጎ ነው አይደል እንዴ ሁሉም ነገር ያደረገው።
አንድ ወር ሲቀረው ልትጋቡ አንድ ወር ሲቀረው እንደዚህ ትሆናላችሁ። አይደብራችሁ? ህፃን ናችሁ እንዴ? እስከ መቼ?
ረሚ አይደብርህም በለው። ልትወቅሰኝ ነው እንዴ ጠራኸኝ?
ለምን አንድ ሰው ብቻ አይደለም።
አይደለም እሺ ብዬ መጣሁት። እሺ ረሚ አንተ
አብርሽ ማለት አንቺ ነሽ ሩታ። ሩታ አብርሽ ማለት እኮ አንቺ ነሽ። አንቺ ማለት እኮ አብርሽ ነሽ። ሁለታችሁ እንደ አንድ ነው የምጠራችሁ ሩታ።
ይሄ ለኔ ትርጉም አለው፣ እሱ ጋር ግን ትርጉም የለውም።
አለው አለው።
ምንም አይነት ትርጉም
ሩታ እሺ በይኝ። እኔ ነው የማውቀው አይደል ሩታ? አለው ትልቅ ትርጉም ነው ያለው። ይሄ አብርሽ ጋር
ትርጉም እንደሌለው በተግባር እያሳየ የትኛውን ልመን? የማየውን ልመን? የሚወራውን ልመን? የትኛውን ልመን? ረሜ maybe አንተ የምታወራው ነገር ለአንተ ሊመስል ይችላል። እሱ ግን በተግባር የሚያሳየኝ ነገር ሌላ ነው። ስለዚህ ይሄ እሱ ጋር ምንም ትርጉም የለውም።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ሆይ ፍቅሩስ፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው አይ የዘገየው የኔስ ነገር።
እና ቤተሰብ ቪዲዮ እንዳያችሁት ነው። አብሪሽ በዚህ 20 ቀን ውስጥ ሩታ ጋር ሄደህ ይቅርታ ጠይቀ አንገቷ ላይ እግሯ ላይ ወርቅ ይቅርታ ጠይቀ አብረሃት ካልሆንክ እኛም ተገቢውን እርምጃ እንወስድባታለን። አይደለ ልጆች?
ሰርጉን እንሰርግለታለን።
ሰርጉን እንሰርግለታለን። ሰርጉ ደግሞ by the way ልጆች የቀረው አንድ ወር ሲቀረው ነው እንደዚህ የሚያፈላባት ልጅ። ሽማግሌ ልኮ አላስገደደችው። እኔ ነኝ እሱ ነው ራሱ ፈልጎ የላከው ሽማግሌ እና አንድ ወር ሲቀረው ሽማግሌ እንደዚህ ለመሆን ምን አስፈለገ? ቆይ አብርሽ ልጅቷ አንድ ነገር ከሆነች ከአንተ ራስ አንወርድም እኛ።
ሴት ልጅ ነች፣ ማሰብ የለብህም እንዴ አንተ?
በሴት ልጅ ትጫወታለህ፣ በሴት ልጅ ትጫወታለህ። አንተ ነውር አይደል እንዴ? ጭራሽ ሽማግሌ ልከ አንድ ወር በቀረው ሰርግ ላይ አንተ ልጅቷ ላይ እንደዚህ ትሆንባታለህ። መጀመሪያ ለምን እንትን አልካት? እሱን ካልፈለክ አተዋትም እንዴ አንተ? ማይደረግ ነገር ታደርጋለህ።
ሲጀመር ፍቅር ላይ የተጫወተበት መሆኑ በምን እናውቃለን? ሩታን ለማስቀናት ሄዶ ነው ብለን እንዳናስብ አብረው የተዝናኑ ነው። ሶዶሬ ሄደዋል።
ለሱ ራሱ እኮ ማረጋገጫ የለንም ለሷ ላይ ራሱ ለመጫወቱ ማለት ነው።
ካልሆነ እኛ እንሄድለታለን። ምን ችግር አለ? እንሄድለታለን፣ እንሄዳለን። ኑ ይመጣለታል፣ ሄድለት እና አብሪሽ አርፈ ወደ ሩታ ብትመለስ ይሻላል። ይሄ ከባድ ማስጠንቀቂያ ነው ላንተ። ሩታን አዲስ አበባ ከወሰድካት በኋላ ዳኒ ሮያል አስረክበ እሷ ልጅቷ መጫወቻ አረካት አይደል? እንደገና ደግሞ አሁን ሆን ብለህ ፍቅር ጋር ፍቅር ልም ልትጫወትባት ነው እንዴ? እንደ ሩታ ፉፉ የሚባል ልጅም አያሳዝንህም? ጭራሽ እንደዚህ ሁለት ሴት ጋር አንዴ ሩታ ጋር አንዴ ፍቅር ጋር ምን የሚሉት ነገር በጣም ያስጠላ እንትን ነው። ካንተ ይሄንን አልጠብቅም አብርሽ። ስለዚህ አሁን ለአንተ ማስጠንቀቂያ ላስተላልፍልህ ነው ሞክረው እና ቤተሰብ እስቲ ምን ትሉታላችሁ?
አብርሽ በጣም የሚያስጠላ ድርጊት እየሰራ ያለ ሰው ነው። በጣም አይደረግም እንደዚህ
እና ብትስተካከል።
ከሁለት ሴት ጋር እንዴት ታደርጋለህ? አንተ ልጅቷን አዲስ አበባ ወስደህ ለዳኒ ሰጣታለህ። ለዳኒ የማይደረግ ነገር ነው ያደረግከው እና በጣም
ለዚህ ሽልጥልጥ ትሰጣታለህ ለማይገባው ሰው።
ለማይገባው ሰው ነው የሰጣት። እና ፍቅርንም ለፉፉ ቶሎ ብለህ አስረክብልን፣ እንድታስረክብልን እንፈልጋለን። ካልሆነ ደግሞ እኛ የሀገራችን ልጅ ነህ ምንድነው ብለህ ሴት ልጅ ስታስቀይም ዝም አንልም።
እኛ የራሳችንን ዝም አንልም።
አረ ተገቢውን እርምጃ እንወስድብሃለን።
እኛ ካልሆነ የራሳችን እርምጃ
ይወሰድብሃል። ምን ሆነ ነው? ምን ሆነ አንተ? ቆይ ልጅቷን የምታስለቅሳት ረሙካን ጋር ሄደች አስለቀስካት። እሺ እሺ፣ ከዚህ በላይ ምን ትሆንልህ? ልጅቷ ራሷን እንድታጠፋ ነው የምፈልገው። የሴት ልጅ ግፍ እኮ መጥፎ ነው አብርሽ። ብለህ ብለህ ፍቅርን የሆነ ሊያዝናናት ሶደሬ ነው የሆነ ቦታ ገብቶሃል። ይሄ ምን የሚሉት
አብርሽ በጣም የማይደረግ ነገር ነው ያረከው እና በጣም ያሳዝን ነገር ነው የሰማን ያለ ነው። በጣም ማይደረግ ነገር ነው ያረከው። አንተ ጭራሽ ፍቅርን እንትን ትላለህ፣ ማይደረግ ነገር። አንተ ትልቅ ሰው አይደለ እንዴ? እንዴት ሩታን የምታህል ልጅ ለቀ ወደ ፍቅር ትሄዳለህ? እና ማይደረግ ቪዲዮ እየሰራ ነው ያለው። እሷን ለማናደድ ከሆነ አይደረግም። ሽማግሌን የሚያህል ለጅብ ሰጥታት፣ ለጅብ ለአውሬ ማይደረግ ነገር። አንተ እሷን ከቡታጅራ አውጥተህ አዲስ አበባ ወስደህ እንደዚህ ታደርጋለህ? ማይደረግ ነገር። ኧረ ተው ይሳሰብም። ፍቅር እንደዚህ የማይደረግ ነገር ነው ያረከው። አንተ ዳኒ የምትባለው ራሱ ብትሆን ማለት ነው። እኔ በጣም ከዚህ በፊትም እያደረግክ ያለው ነገር ስላልተመቸኝ ነው።
እና የሰው ግልገል ነው።
በጣም ይሄ ጀማ ይኸውልህ እንዲህ እንዳየው ምናምን እንዳይመስልህ። ቀጣይ ህይወትህን ነው የሚያሳልፍልህ ይሄ ጀማ ማለት ነው።
ካለታል ዳኒ ሮያል ማለት ነው።
ዳኒ ሮያል የማይደረግ ነገር ነው እያረክ ያለው። እኔ በጣም እና እኔ በጣም አሁን በዚህ 2 ቀን ውስጥ ቪዲዮ ሰርተህ ይቅርታ ማጠይቃት ከሆነ እኛ መተን ያለውን ነገር እንዲስተካከል ነው የምናደርገው።
በገዛ እጅህ አትክለል።
ሽማግሌ ልከ የማይደረግ ነገር አንተ ሴት ልጅ እንድትዘፍን ሰርጉን እየጠበቅን ነው እኛ።
እኛ እኮ ሰርጉን እየጠበቅን ነው። እዚህ
አዎ ከመችበች አዎ ለአብርሽ እኛ አዎ እንደዛ ብለን አድርገን አንተ ግን የማይደረግ ነገር ያደረግከው አብርሽ እና በዚህ ቪዲዮ ይቅርታ ጠይቀ ሩታን ወደ ቦታው ማትመልሳት ከሆነ እኛ እርምጃችን እንደምንወስድ ያው
በኔ አንድ በሬ ለአብርሽ፣ ቻናው ምን ማለት ትፈልጊያለሽ brother? የሆነ ነገር እስኪ።
ያው እኔ ምንም ማለት አይጠበቅብኝም። በጣም የቀለለ ነው። እንዴት ለዳኒ አሳልፈህ ትሰጣታለህ? እንዴት ለጅብ? ዳኒ ማለት እኮ ጅብ ነው። በቃ ምን ሰው ራሱ አይደለም እኮ በእናትህ ፍቅርን የመሰለ ልጅ እንዴት አሳልፈህ ትሰጣለህ? እንደዚህ ማድረግ አልነበረብህም። ህይወትህን ነው አሳልፈህ እንደሰጠው ምንቆጥረው እኛ። እንደዚህ ማድረግ የለብህም።
አሁን
አየር ላይ ብትስማማ ከእሷ ጋር የተሻለ ነው ብዬ ነው እኔ የማስበው።
እኛ ወደ እርምጃ ከመግባታችን በፊት
የማይደረግ ነገር እያደረግሽ ነው። ብትመለሽ ነው የሚሻልሽ። ፍቅርም የምትባለው ልጅ የማይደረግ ነገር ነው እያደረግሽ ያለሽው። ፎዋርድ ላይ የምታደርጊውን ነገር እሱን ለማስቀናት ብለሽ የማይደረግ ነገር እያደረግሽ ነው። ስለዚህ አንቺም አብርሃምም ፍቅርም በዚህ 2 ቀን ውስጥ ቪዲዮ ሰርታችሁ ፍቅረኞቻችሁን ይቅርታ ማትጠይቁ ከሆነ በጣም ወራዳዎች ናችሁ። እውነት እኔ በጣም ነው ያዘንኩባችሁ። በጣም አዎ፣ በጣም በጣም አዝኜብሻለሁ። አንቺም ብትሆኚ የስንት ዓመት ፍቅረኛችን ለቀሽ ከእንዴት ከአብርሃም ጋር እንደዚህ የማይደረግ ነገር ታደርጊያለሽ? አንተስ ብትሆን ስንት ዓመት ሙሉ ፍቅረኛህን ለቀ እሷን ለማስቀናት ብለህ እንደዚህ የማይደረግ ነገር ነው ያደረከውና በጣም አዝኜብሃለሁ አብርሃም። እውነቴን ይቅርታ ጠይቀ በዚህ 2 ቀን ውስጥ ቪዲዮ ሰርተ ይቅርታ ማትጠይቅ ከሆነ በጣም እኔ እውነት ቀለል አድርጌ ነው ማየ። እውነት እንደዚህ እንደ ሰው አልቆጥርም እና በጣም አዝኛለሁ።
ሲጀመር ማለት ነው ከዚህ በኋላ አብርሽ ከሩታ አይን አንድ የደም እንባ ብታለቅስ አይኗ ቢቀላ ባይ አለቀም። ደኑሬ
እንገላለን
አለቀም፣ እንመጣላለን ከፈለክ ማለት ነው። እንዴ ሴት ልጅ ማስለቀስ ጀግንነት መሰለ እንዴ? ለዚህ ያበቃች እኮ እሷ ነች። እናውቃለን ምን እንደነበር። ያለ ሩታ አንተ ባዶ ነህ፣ ባዶ ነህ፣ ባዶ ነህ። በቃ አለቀ። ስለዚህ ከሩታ ጋር እንድትሆን ነው እንድትጋቡ ነው የምፈልገው። ጾም ደርሷል፣ አፉ ተባባሉ እና ቤተሰብ እናመሰግናለን። ይሄ ለዚህ ቤት አዲስ ከሆናችሁ subscribe፣ share፣ like በማድረግ ተባበሩን። ሩት ከሩታ ጎን ነን አይደል?
እኛ ከሩታ ጎን ነን። ሩታዬ ከአንቺ ጋር ነን። በርቺልን እህታችን።
ሴት ልጅ ነች፣ ልንደግፋት ይገባል። መደገፍ አለብን። ከዚህ በኋላ ምንም ነገር ክፉ አይንካሽ፣ አብርሽም ክፉ አይንካ፣ ፍቅርም ፉአድም ሁላችሁም ሰላም እንድትሆኑ ነው የምፈልገው። ግን በትላንትናው ቪዲዮ ማለት ነው ሩታ ስታለቅስ አይተን በቃ አልቻልንም። እኛ ሆዳችን ባባ፣ ሴት ልጅ ነቻ፣ ብቸኝነት የተሰማት ነው። እናመሰግናለን ቤተሰብ።